የጌታ ሰላም ይብዛላችሁ ቅዱሳን፣ በመላ ዓለም ያላችሁ፣ በኢትዮጵያ ውስጥ፣ ከሀገር ውጪ፣ እንዲሁ ሀገር ውስጥ በተለያየ ክልል ያላችሁ የአባቴ ብሩካን ሰላም ለእናንተ ይሁን። ድጋሚ መጥቻለሁ። ወንጌላዊ ለገሰ ነኝ ወንድማችሁ። ስለዚህ በፌስቡክ Evangelist ለገሰ ላንቃም በምለው page በዚሁ መከታተል ትችላላችሁ። በ YouTube ደግሞ Golden Nation of God፣ ወርቃማ ትውልድ ለእግዚአብሔር ማለት ነው። ሌላ ተአምር አይደለም። ስለዚህ ወርቃማ ትውልድ ለእግዚአብሔር ማቅረብ በምለው ቻናል አዲስ ሆናችሁ ብቻ subscribe እንድታደርጉ፣ ደግሞ ያደረጋችሁ ደግሞ ላላደረጉት share እንድታደርጉልን፣ በፌስቡክ ደግሞ ያላችሁ አሁን share እያደረጋችሁ ደጋግማችሁ አድርጉ share። ምንም አንድ መስመር መግባታችን ካልቀረ በቃ በገባንበት 1-2 ደቂቃ ውስጥ 100 ጊዜ ማድረግ ይቻላል። ስለዚህ በዚህ ደግሞ ላበረታታችሁ ፈልጋለሁ። በዚህ subscribe በማድረግ፣ share በማድረግ፣ like በማድረግ አብሯችን እንድትቆሙ ላበረታታችሁ ፈልጋለሁ። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ቃል እናጠናለን። ትንሽ ደቂቃ ሊወስድ ይችላል፣ ግን የክብር አገልግሎት በሚል ርዕስ አብረን ቃሉን እንማራለን። ያው ትምህርታዊ ስብከት ነው። ቃል በቃል በየገጹ በየስንኙ ስናነባው እግዚአብሔር የሚናገረን ነገር አለ። ቃሉን እንዲባርክልን አጭር ጸሎት ከእኔ ጋር እንጸልይ። ባላችሁበት በጌታ በኢየሱስ ክርስቶስም እግዚአብሔር አብ አባት ሆይ ስም ይባረክ። ስለነበረን ጊዜ ክብር ሁሉ ለአንተ ይሁን። አንተ ድንቅ አምላክ ነህ። አንተ ተአምራትን የምታደርግ አምላክ ነህ። ዳዊት የመጨረሻ ንግግር የተናገረው እንዲህ ብሎ ነው። ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ አለ እንጂ ብቻውን ተአምራት የሚያደርግ የአቃሮን አምላክ ብዔልዜቡል አላለም። ዳጎንን አላለም። የተለያየ አጋንንት ስማቸው እልፍ ናቸው፣ አንዱንም አልጠራም። ግን ብቻውን ተአምራት የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ ብሎ ንግግሩን ጨረሰ። ሙሴ ደግሞ የመጨረሻ ንግግሩን የጨረሰው እንደ እግዚአብሔር ያለ ማንም የለም ብሎ ነው። ዛሬም እንላለን እንዳንተ ያለ የለም። ዛሬም እንላለን ብቻ ተአምራት የምታደርግ አንተ ነህ። ስምህ ለዘላለም ይባረክ። እኛም እግዚአብሔር ሆይ በተአምራት እናምናለን። ቆመን መሄዳችን ተአምራት ውጤት ነው። መዳናችን የተአምራት ውጤት ነው። የዘላለም ሕይወት ያገኘነው ተአምራት ነው። ልጅነትን ያገኘነው በተአምራት ነው። ስለዚህ ስለተገለጠልን እውነት እጅግ አድርገን እናመሰግናለን። ይሄ ቃል ለብዙዎች እንዲበራላቸው፣ ለብዙዎች እንዲገለጥላቸው፣ መንፈስ ቅዱስ እንዲያስረዳቸው በኢየሱስ ክርስቶስ ስም ጸልያለሁ። ክፉ ለዘላለም የታሰረ ይሁን። እጅ በሚሰሙኝ ሕዝብ ላይ ይሁን። እናከብራለን። አገልግሎታችን የክብር ነው። ግን አገልግሎታችን ያቃለለ፣ አገልግሎታችን የውርደት ያደረገ፣ አገልግሎታችን የምድር ያደረገ ክፉ በኢየሱስ ስም የተዋረደ ይሁን። እናመሰግንሃለን። ዘመናችንን በክብር ይለቅ። እናከብረሃለን። ከፍ በል በጌታ በኢየሱስ ድንቅ ስም አሜን። እየገባችሁ ያላችሁ በፌስቡክ መስመር ላይ share እያደረጋችሁ፣ ድምፅ የሚሰማችሁ ከሆነ አሜን እያላችሁ፣ ወይ ይሰማል በላችሁ፣ ወይ የእግዚአብሔር ሰው ሰላም ላንተ ይሁን እያላችሁ ደስ ያለውን ቃላችሁ ብቻ ዝሩብኝ። እኔም በእናንተ ላይ ደስ ያለኝ ብቻ አይደለም። ብራዛ ካማሃቲያስ በጌታ በኢየሱስ ክርስቶስም እና እግዚአብሔር በዚህ ቃል ይባርከናል። ዛሬ በዚህ ቃል እግዚአብሔር ይባርከናል። በዚህ ቃል እግዚአብሔር ይጎበኘናል። ስለዚህ እግዚአብሔር በቃሉ አማካይነት አሁን ይባርከናል። በዚህ ቃል መሰረት እግዚአብሔር ለሁላችን እንደሚናገር አምናለሁ። ቃሉ ሕያው ስለሆነ ዕብራውያን ላይ መጽሐፍ ሲናገር እንደዚህ ይላል፣ ቃል ሕያው ነው ይላል። ቃል ሕያው ነው። የእግዚአብሔር ቃል ሕያው ነው ብቻ አይደለም ነው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። አያችሁ፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ቃሉ ሕያው ነው። ብዙ ሙት አይሰራም። ቃሉ ግን ሕያው ነው። ቃሉ ትላንት ፈጥሯል፣ ዛሬም ይፈጥራል። ቃሉ ሕያው ነው። ቃሉን ክብር ልንሰጠው ይገባል። ለቃሉ ክብር ልንሰጠው ይገባል። ቃሉ ልናከብረው ይገባል።
ስለዚህ ጳውሎስ ለቆሮንቶስ ሰዎች እንደዚህ ብሎ ይናገራል። እንደገና ራሳችን ልናመሰግን እንጀምራለንኒ? ወይስ እንደ ሌሎቹ ለእናንተ ወይም ከእናንተ የተጻፈ የምስጋና ደብዳቤ ያስፈልገን ይሁን? ሙገሳ፣ እንደ ሌሎቹ ሙገሳ ብቻ የምንቀበል፣ በቃ እንወዳለን፣ በቃ እንደዚህ man of God የሚለውን ያን ነገሮች ብቻ ሙገሳ ከእናንተ የምንቀበል ይሆን? ጳውሎስ ነው የሚለው። ራሳችንን ልናመሰግን እንጀምራለንን? ራሳችን ከፍ ማድረግ እንጀምራለን? እኛ የበላይ መሆን እንጀምራለንን ብሎ ጳውሎስ ይናገራል። ከዛ ቀጥሎ ደግሞ እናንተ እኮ ሰው ሁሉ የሚያውቃችሁና የሚያነባችሁ በልባችን ላይ የተጻፋችሁ ደብዳቤዎቻችን ናችሁ ይላል። ሰው ሁሉ የሚያውቃችሁ፣ ሰው ሁሉ የሚያያችሁ፣ ሰው ሁሉ የሚያነባችሁ በልባችን ላይ የተጻፋችሁ ደብዳቤዎቻችን ናችሁ ይላል። ጳውሎስ እኮ እና ማንም ነው ምስጋና ባንቀበል፣ ከማንም ችሮታ የተለያየ ነገር ባንቀበል፣ እናንተ እኮ ሰው ሁሉ የሚያያችሁ፣ ሰው ሁሉ የሚያውቃችሁ፣ ሰው ሁሉ የሚያነባችሁ በልባችን የተጻፋችሁ በልባችን ውስጥ ያላችሁ ደብዳቤዎቻችን ናችሁ ይላል። እሱ ብቻ አይደለም፣ እናንተ በቀለም ሳይሆን በሕያው እግዚአብሔር መንፈስ፣ አያችሁ፣ እናንተ በቀለም ሳይሆን በሕያው እግዚአብሔር መንፈስ፣ በድንጋይ ጽላት ላይ ሳይሆን በሰው ልብ ጽላት ላይ የተጻፋችሁና በእኛ የተገለገላችሁ የክርስቶስ ግልጽ ደብዳቤዎቻችን ናችሁ ይላል ጳውሎስ። ቦታ እንዴት እንደሰጣቸው የሚገርም ነው። እናንተ እኮ በቀለም የተጻፈ፣ ይህን አገልግሎት compare እያደረገ ያለው ከብሉይ ኪዳን ነው፣ ከሙሴ አገልግሎት ነው። በጽላት ላይ ከተጻፈው ከሕግ ጋር እያስተያየ ነው። ጳውሎስ መጽሐፍ ቅዱስ ኤርምያስ ላይ እኮ ተናግሯል። ሕጌን በልቡናችሁ ላይ ጽፋለሁ አለ። አያችሁ፣ ከእንግዲህ አለ እዛ በጽላት ላይ እንደተጻፈው አይደለም፣ እናንተ ላይ ሕጌን በልቡናችሁ ላይ ጽፋለሁ አለ። አያችሁ፣ የእግዚአብሔር ደብዳቤ የእኛ ደብዳቤ ናችሁ ካለ፣ የእኛ ደብዳቤ ናችሁ በውስጣችን በመንፈስ፣ በቀለም አይደለም፣ በመንፈስ፣ በድንጋይ አይደለም፣ በሰው ልብ ጽላት ላይ የተጻፋችሁ በእኛ የተገለገላችሁ የክርስቶስ ግልጽ ደብዳቤ ናችሁ አለ። ክብር ለኢየሱስ ይሁን። ስለዚህ ቁጥር 4 ላይ ደግሞ እንደዚህ ይላል፣ በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይህን የመሰለ ነው። ብቃታችን ከእግዚአብሔር ነው እንጂ በራሳችን ብቃት ከኛ ነው የምንለው አንዳች ነገር የለንም። ብቃታችን እግዚአብሔር ነው። የረዳን እግዚአብሔር ነው። እናንተ ደብዳቤዎቻችን በልባችን ያላችሁ፣ ሰው ሁሉ የሚያነባችሁ፣ ሰው ሁሉ የሚያውቃችሁ ብለን ስንኮራ፣ ብለን ስንናገር በእኛ የሆነ አንዳች የለንም። በእኛ የሆነ አንዳች የለንም። ብቃታችን ከእግዚአብሔር ነው አለ። አያችሁ፣ የሆነ ብቃት እኔ ጋ አይደለም አለ። ሰማይን ያየ ጳውሎስ፣ ሶስተኛ ሰማይ ድረስ የደረሰ ጳውሎስ፣ ማንም የቀደሙ ሰዎች ያላዩትን ሰማይ ያየ ጳውሎስ እንዲህ ይላል። የሚመካበት አንድ ነገር ብቃታችን እሱ እግዚአብሔር ራሱ ነው አለ። ብቃቴ ከኔ አይደለም አለ። እናንተ በልቤ እንድትታተሙ እኔ የሆነ ማግኔት ሆኜ ስቤያችሁ ቃል እንትን አውጄባችሁ ብቻ አይደለም፣ ብቃቴ ክርስቶስ ነው አለ። ብቃታችን ክርስቶስ ነው። ስለዚህ በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይህን የመሰለ ነው። ብቃታችን ከእግዚአብሔር ነው እንጂ በራሳችን ብቃት ከኛ ነው፣ የኛ ነው። እኔ ለፍቼ፣ እኔ ደክሜ፣ እኔ ሌሊት ቀን እንደዚህ ሆኜ አመጣው የምለው ነገር የለም ይላል ጳውሎስ። ሐዋርያትም እንደዛ ነው ያሉት። የሚገባንን ሁሉ አድርገናል ካሉ በኋላ የማንጠቅም ባሪያዎች ነን ነው ያሉት። የማንጠቅም ባሪያዎች ነን ነው ያሉት። የሚገባቸውን ባደረጉ ጊዜ፣ ተልዕኳቸውን በተወጡ ጊዜ፣ የሚገባቸውን በተፈጸሙ ጊዜ እንዲህ ነው ያሉት፣ የማንጠቅም ባሪያዎች ነን። ጳውሎስ እዚህ ላይ ይሄን ነው የሚናገረው፣ ትሕትና ነው የሚያሳየው። ቁጥር 6 ላይ እንደዚህ ይላል፣ እርሱም በፊደል ላይ ሳይሆን በመንፈስ ላይ የተመሰረተውን የአዲሱ ኪዳን አገልጋዮች እንድንሆን ብቁዎች አደረገን።
እርሱ በፊደል ላይ ሳይሆን በመንፈስ ላይ የተመሰረተውን የአዲሱ ኪዳን አገልጋዮች እንድንሆን ብቁዎች አደረገን። ብቁ ያደርጋል። መንፈስ ቅዱስ ነው ብቁ የሚያደርገው። የመንፈስ ቅዱስ አገልግሎት ነው ብቁ የሚያደርገው። በፊደል ላይ በተጻፈው ብዙ እንከን ነበረበት። ብዙዎች ወደ እግዚአብሔር ቤተ መቅደስ መግባት የማይችሉበት ወደ ታች አለ። ይሄ አለበት የሚባልበት፣ የሚኮነኑበት ብዙ ነገር አለ። ተፈጥሮ የሆነባቸው ነገር እንኳ ወይ ደም የሚያይ፣ ሰውነቱ ላይ ደም የሚፈስ፣ ቤተ መቅደስ አይግባ የተባለ፣ በሕግ በጽላት የተጻፈ ብዙ ነገር ነበረ የባለፈው ኪዳን። እዚህ ጋር ግን አዲሱ ኪዳን በመንፈስ ላይ የተመሰረተውን ይላል። መሰረቱ መንፈስ ቅዱስ ነው። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም ኢየሱስ ትለዋለች ብሎ መልአኩ ገብርኤል ሲናገር ዮሴፍ ሊሸሽ ሲል የጸነሰችው ከመንፈስ ነው አለ። አያ ጅማሬው ከመንፈስ ነው። ማርያም የሚታውቀው ከቃየል አዳምና ሔዋን የተሰሩ ናቸው። የተሰሩ አዳምን ከመሬት አፈር አበጀው፣ ሔዋንን ከጎኑ አጥንት ሰራ። ከዛ ውጪ ከቃየል ጀምሮ አዳምና ሔዋን ተገናኝቶ እስከ ዮሴፍ ድረስ ወይም እነ ማርያም አባቷና እናቷ ድረስ የምታውቀው ወንድና ሴት ተገናኝቶ የሚወለድበት ነው የምታውቀው። እዚህ ጋር ግን የመንፈስ ቅዱስ ስራ ደግሞ ተጀመረ። ያለ ወንድ ወንድ ተወለደ። ስለዚህ በመንፈስ የተመሰረተው የአዲሱ ኪዳን አገልጋዮች ልንሆን ብቁዎች አደረገ። ለምን? በመንፈስ ለተመሰረተው አገልግሎት፣ በመንፈስ ለመጣው አገልግሎት፣ ለአዲስ ኪዳን አገልግሎት ብቁዎች አደረገን። በኢየሱስ ክርስቶስም አትበቃም ያለሽ ውሸቱ ነው። የአዲስ ኪዳን አገልግሎት ብቁ ነው የሚያደርገው ከመንፈሱ ስንጀምር። ስለዚህ ብቁዎች አደረገን። ምክንያቱም ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል። ይሄ ማለት ፊደል ይገድላል ማለት አትማሩ፣ ትምህርት አትግቡ፣ መማር ፈላስፋ ያደርጋል፣ የተለያየ ከእግዚአብሔር ሀሳብ እንድንወጣ ያደርጋል የሚባለው ቀደም ከትርጉሙ ውጭ የተተረጎመ ነው እንጂ አትማሩ አይደለም፣ ወይም አትጻፉ አይደለም፣ ወይ አትመራመሩ አይደለም። ፊደል የተባለው የመጀመሪያው የተጻፈው ይሄን አትንካ፣ ይሄን ከነካ ትሞታል፣ ይሄን ካደረክ እንዲህ ይሆናል፣ ይሄን ካላደረክ እንዲህ፣ ይሄን ካደረክ እንዲህ ይሆንልሃል፣ ካላደረክ እንዲህ ይሆንብሃል የተባለው የፊደል አገልግሎት እንበልና ዮሐንስ 8 ላይ ያቺ ሴት ስታመነዝር አገኘናት፣ ስታመነዝር አገኘናት። የሙሴ ሕግ ማንም ስታመነዝር ሲያመነዝር የተገኘ በድንጋይ ይወገር ተብሎ ተጽፏል። በምን? በፊደል ተጽፏል። አንተስ ምን ትላለህ ብሎ አያችሁ፣ ፊደል ይሄ ነው። እዚህ እኮ ሕጉ ተጽፏል። በጣም ደግሞ የሚገርማችሁ ሴትዮዋ ብቻዋ ማመንዘር አትችልም። ከወንድ ጋር ነው ያመነዘረችው። ሁለቱን ነበረ ማምጣት ነበረባቸው። እነዚህ ሰዎች እኮ ሲያመነዝሩ አገኘናቸው ብሎ ሁለቱን ነበረ ይዞ መምጣት የነበረባቸው። ሁለቱን ነበረ ይዞ መምጣት፣ ግን ሴትዮዋን ብቻ ይዞ መጡ። ምናልባት ወንዱን የደበቁት ከመካከላቸው አንዱ ጋር ልትሆን ትችላለች። አላቅምን። ከመካከላቸው ይዞ ከመጡት አንዱ ጋር ሊሆን ይችላል። አናቅም። ግን እንደዚያ ስታመነዝር ተገኝታለች ብሎ እያዳፏት እያዳፏት አመጡ። መንፈስ የሆነው ክርስቶስ ግን መጻፍ ጀመረ። ዝቅ ብሎ ከእናንተ ጻድቅ ካለ፣ ከእናንተ ይሄን የማያደርግ፣ ከእናንተ እኔ እንከን የለብኝም፣ እኔ በቃ ንጹሕ ነኝ የሚል ካለ ቅድሚያ ድንጋይ ያነሳና በራሷ ላይ በአናቷ ላይ ያሳርፍ ስል ጽሑፉን ጽፎ ሳይጨርስ እያነበቡ ሄዱ። ስሙ ለዘላለም ይባረክ። እግዚአብሔር ከሳሾቻችሁን ከፊታችሁ ያነሳችኋል። በሚቀጥለው ጊዜ ከዚህ ጀምሮ በእውነት ነው የምላችሁ፣ እግዚአብሔር ከሳሾቻችሁን እንከን ፈላጊዎቻችሁን በኢየሱስም ከፊታችሁ ያነሳላችኋል። ይነሳሉ ከሳሾች። መስመር ላይ ያላችሁ share ያደረጋችሁ እንደገና ደግሞ ይሄን ቃል ለትውልድ እንዲተላለፍ፣ ለሌሎች እንዲተላለፍ እያደረጋችሁ አብሯችን እንድትሆኑ አበረታታችኋለሁ። አሁንም ስለዚህ መጽሐፍ ሲጀምር ጻድቅ ካለ ድንጋይ አንስቶ ይውገር ስል እያንዳንዱ አንድ በአንድ ነው የሄዱት። አያችሁ፣ ፊደል የምትገደልበት ነው የሚፈልገው። ፊደል እንከን ነው የሚፈልገው። ፊደል እንዲህ እንዲህ ነው፣ በቃ እንዲህ ተብሏል ምናምን፣ ደንባችን መተዳደራችን እንደ ምናምን። አንዳንድ church ላይ መተዳደሪያ ደንብ ከዚህ መጽሐፍ የሚበልጥበት አለ። መተዳደሪያችን ተብሎ በቃ የእግዚአብሔርን ቃል በጣም እንደሚበልጥባቸው የመተዳደሪያ ደንባቸው። ሰው ጋጠወጥ እንዳይሆን መስመር መያዝ የሆነ ነገር መሆንን ልክ ነው፣ ምንም ክፋት የለውም። ግን ከዚህ መብለጥ ሌላ ነገር ነው። ፊደል ነው የሚሆነው። ስለዚህ ፊደል ምንድን ነው ያለው? ፊደል ይገድላል። ስለዚህ ሊገሏ ድንጋይ ይዞ በቃ እያዳፏ መጡ። መጽሐፍ ጀመረ። መንፈስ የሆነው ክርስቶስ፣ በመንፈስ የተወለደው ክርስቶስ፣ ሁሉን የሚያየው ክርስቶስ፣ መንፈስ የሆነው ክርስቶስ ጻፈ። ምን ብሎ? ከእናንተ ጻድቅ ካለ ድንጋዩን ያንሳል። እያንዳንዱ እያነበቡ ሄዱ። ኧረ እኔም አለሁበት እያሉ ሄዱ። እኔም አለሁበት እያሉ ሄዱ። ማናማ ቀሩ? መንፈሱና ተከሳ መጣችዋ ሴትዮ ብቻ ቀሩ። ከሳሾቿ ቀና ስል ሲያያቸው ሁሉም ሄዷል። በኢየሱስም ሁሉንም ያንሳላችሁ ጌታ፣ ሁሉንም ያንሳላችሁ ጌታ በኢየሱስም። ሰበብ የሚፈልጉባችሁ፣ ውድቀት የሚፈልጉባችሁ፣ ድካም የሚፈልጉባችሁ፣ ሞታችሁን የሚፈልጉት በኢየሱስም ያንሳላችሁ ጌታ። እሱ መጽሐፍ ሲጀምር ሁሉ ላይ እሳት አላወረደባቸውም። ሁሉ ላይ መብረቅ አላወረደባቸውም። ጽፏል። በቃ ዝቅ ብሎ ሲጽፍ እያንዳንዱ እያነበቡ ሄዱ። አለሁበት እያሉ፣ አለሁበት እያሉ፣ አለሁበት እያሉ ሄዱ። ቀና ሲል የሉም። ሴትየዋ ብቻ ነው አለችው። አንቺ ሴት ከሳሾችሽ ወዴት ነው ያሉት ነው ያለ። ከዛ እንደዚህ ነው አለች፣ አላቃቸውም አለች። ደግመሽ ኃጢአት አትስሪ። ኃጢአት አላበረታታም እዛ ላይ። ለምን? በቃ የከሰሷትን ነገር ልክ ናቸው፣ ግን በዛ ነገር እየከሰሰ በዛ ነገር በቃ አሁን አንተ ሰው ልትሆን ነው። ሰይጣን እንደዚህ ነው የሚያደርገው። ወገኖች በደንብ ስሙን። ሰይጣን እንደዚህ ነው የሚያደርገው። ከማድረጋችን በፊት ምን አለበት እንትናም እንዲህ ሆኖ ነበር ይላል። ምን አለበት እንትናም አድርጓል፣ እንትናም ምናምን የሆነ ባትሩ የቀዘቀዘ መኪና፣ አልነሳ ያለ መኪና መጣና ሰዎች በቃ በግፊ ነው የሚነሳው። ሰይጣን በቃ ይገፋል። አድርገው በቃ ቀጥልበት፣ ምን ችግር አለው? ቀጥልበት ይላል። ካደረግን በኋላ ግን አሁን አንተ ሰው ሆነህ ነው የእግዚአብሔር ጉባኤ ልትበክል ነው። መንፈስ ቅዱስ ግን ከማድረጋችን በፊት ልብ ድው ድው ያደርጋል። ያ ምን ማለት ነው? አታድርገው፣ አታድርገው፣ ኃጢአት ነው፣ አትስሪ፣ አትስራ እያለ ልብ ዱብ ዱብ እያለ ያስደነግጣል። ሰይጣን ደግሞ ቀጥል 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 እያለ ይገፋል። ልክ እንደ ደከመ መኪና ሰው እንደሚገፋው እየገፋ እየገፋ ልክ ካደረግን በኋላ ደግሞ ተመልሶ ከሳሽ እሱ ነው የሚሆነው። ተመልሶ አሁን አንተ ወደ እግዚአብሔር ጉባኤ ልትገባ ነው። አቤት ወደ እግዚአብሔር ጉባኤ ልትገቢ ነው። ይረከሽ፣ ይሄ ያለብሽ፣ ይሄ ያለብኝ ነው ምለው። መንፈስ ቅዱስ ግን ቅድም አታድርገው ሲል የነበረው አሁን ደግሞ ይመጣል። እየከሰሰ አይደለም መንፈስ ቅዱስ የሚመጣው፣ እየወቀሰ ይወቅሳችኋል ነው ምለው። ይወቅሳችኋል። ኃጢአት ስናደርግ ዝም አይል፣ ይወቅሳል። ለምን አደረግከው? በቃ የኃጢአትነት ስሜትን የኃጢአተኝነት ስሜት እንዲሰማ ንስሐ እንድንገባ ያበረታታ። ደሙ አለልህ፣ አይዞሽ ደሙ አለልሽ፣ አይዞ ደሙ አለልህ ይላል። ሰይጣን ከሳሽ ነው። መንፈስ ቅዱስ ግን ይወቅሳል እንጂ ከሳሽ አይደለም። ስለዚህ እዚህ ስፍራ እየከሰሱ መጡ። ከዛ መጽሐፍ ሲጀምር መፍረድ ሲጀምር አንድ ባንድ ነው ወጥቶ የሄዱት። ከዛ ኢየሱስ እንደዚህ አለ፣ ደግመሽ ኃጢአት አትስሪ ነው ያላት። አያችሁ፣ ፊደል ይገድላል የተባለው ይሄ ነው። ፊደል ይገድላል የተባለው ይሄ ነው። መንፈስ ግን ሕይወትን ይሰጣል የተባለው ለዚህ ክርስቶስ ለእሷ መንፈስ ለእሷ ሕይወት ሰጥቷል። ቁጥር 6 ላይ፣ ከዛ ቁጥር 7 እንደዚህ ይላል፣ እንግዲህ እስራኤላውያን ከፊቱ ክብር የተነሳ የሙሴን ፊት ትኩር ብሎ ማየት እስኪሳናቸው ድረስ ያ ከጊዜ በኋላ የሚያልፈውና በድንጋይ ላይ በፊደል የተቀረጸው የሞት አገልግሎት በክብር ከመጣ ታዲያ የመንፈስ አገልግሎት እንዴት ከዚያ የላቀ ክብር አይኖረው?
አያችሁ፣ የሙሴ አገልግሎት በክብር ነበረ። ማንም ፊቱን ቀና ብሎ ማየት እስከማይችለው ድረስ በክብር ነበረ። እስከ መቼ? ጊዜያዊ ነው፣ የሚያልፈው ነው፣ ጥላ ነው። አካል የሆነው ክርስቶስ ገና ሊመጣ ነው፣ የሚሻር ነው። እሱ ጊዜያዊው በክብር ከሆነ በድንጋይ የተጻፈው በጽላት የተቀረጸው እስከ ዛሬ ሰዎች የሚደፉለት እሱ በክብር ከሆነ አሁን በመንፈስ የተጀመረው አገልግሎት የማያልፈው አገልግሎት እንዴት የላቀ ክብር አይኖረውም? በኢየሱስም አገልግሎታችን የላቀ ክብር አለው። አገልግሎታችን የላቀ ክብር አለው። አገልግሎታችን ሰዎች እንዳደረጉት አይደለም። ከክብር የሚወርደው ወደ ተለያየ ቁስ ጋር ስናደርሰው፣ ሰው ጋር ስናደርሰው፣ የሰው አሰራር ጋር ስናደርሰው ከክብር ይወርዳል። ስለዚህ ከመንፈስ ሲሆን ግን ከክብር አይወርድም፣ ከክብር አይወርድም። እንደዚህ ነው ብለው ያ ከጊዜ በኋላ ይላል። ከጊዜ በኋላ የሚያልፈው አቤት ፊትን ማየት አቃተን እስኪባል ድረስ በክብር ከሆነ በመንፈስ የሆነ የአዲሱ ኪዳን አገልግሎት እንዴት የላቀ ክብር አይኖረውም ይላል። በኢየሱስም የክብር ነው የሚሆነው። የሚያልፈው በክብር ከሆነ የዘላለሙ በክብር ይሆናል። ቁጥር 8 ላይ እንደዚህ ይላል። ታዲያ የመንፈስ አገልግሎት እንዴት የላቀ ክብር አይኖረውም ካለ በኋላ ቁጥር 9 እንደዚህ ይላል። ሰዎችን የሚኮንነው አገልግሎት የከበረ ከሆነ የሚያጸድቀው አገልግሎት የቱን ያህል ይበልጥ በክብር ይሆናል። ሰዎችን የሚያኮንነው ለምሳሌ አጭር ከሆነ ቤተ መቅደስ አይገባ፣ ደም የሚፈሳት ሴት ቤተ መቅደስ መግባት አትችልም። ለምጽ ያለበት ቤተ መቅደስ መግባት አትችልም። ይሄ ለምጽ አለበት፣ ይሄ እንትን አለበት ምናምን የተባለው እሱ የኩነኔ ሁሌ ኩነኔ። ሮሜ 8 ላይ እንደዚህ ይላል መጽሐፍ ቅዱስ ሲናገር፣ እንግዲህ ይላል በክርስቶስ ላሉት አሁን ኩነኔ የላቸው፣ ኩነኔ የለባቸው። በማን ላሉት? በክርስቶስ ላሉት። በክርስቶስ በሙሴ ሕግ ባሉት ኩነኔ አይጠፋም። በሙሴ ሕግ ባሉት ኩነኔ አይጠፋም። ብሉይ ኪዳን ባየን ቁጥር ኩነኔ አይጠፋ። እኔ ራሴ ምናልባት ማልቀርብባቸው ማልገባባቸው ሁኔታዎች ብዙ ሊኖረኝ ይችላል። ነገር ግን ያ ሰዎችን የሚኮንነው እንደዚህ ናት፣ አይ እሱ እኮ እንደዚህ እንደዚህ የሆነው ግን እንዲህ አለበት፣ እሷ እንደዚህ እንደዚህ ሆና ይሄ አለበት የሚባለው ያ የኩነኔ አገልግሎት በክብር ከሆነ ስሙ ይባረክ። ሰውን የሚያጸድቀው መጽሐፍ የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ይላል። በኢየሱስ ክርስቶስም አገልግሎታችን የክብር ነው። የኩነኔ እኮ በክብር ሆኗል። የሚያልፈው በክብር ሆኗል። የዘላለሙ እንዴት በክብር አይሆንም? አሁን ጳውሎስ በቁጭት አያገለግልም፣ በበለጠ ሁኔታ ነው የሚያገለግለው ጳውሎስ። በኤልያስ ዘመን እሳት በወረደው እየተቆጨ አያገለግልም። የሚበልጥ ክብር አለ ይላል ጳውሎስ። የሚበልጥ ክብር የሚያልፈው በክብር ከሆነ የዘላለሙ ክብር የሚያኮንን ሰውን የሚኮንን በክብር ከሆነ የጽድቅ አገልግሎት የክብር ነው ይላል። የጽድቅ አገልግሎት የክብር ነው ይላል። እሱ ብቻ አይደለም። ከዚህ በፊት ክብር የነበረው የላቀ ክብር ካለው ጋር ሲወዳደር ክብር የሌለው ሆኗል ይላል። ከዚህ በፊት ክብር ነበረው። ከዚህ በፊት ውበት ነበረው። ከዚህ በፊት ደመና ነበረው። ቤቱን የሞላ ነበረው። እሱ ይላል በላቀው ክብር ሲወዳደር፣ ስሙ ይባረክ። አዲስ ኪዳን አገልግሎት ሰዎች እንደሚያሸቃቅጡት አይደለም። አዲስ ኪዳን አገልግሎት ከቁስ ጋር እንዳገናኘ ነው፣ እንደው ሰዎች ዝቅ እንዳደረጉት አይደለም። አዲስ ኪዳን ይበልጥ የክብር አገልግሎት ነው። አያችሁ፣ በሲና ተራራ እግዚአብሔር ሲወርድ ተራራ ጫፍ የነካ በኃጢአቱ የነካ ይሞት ነበር። የብሉይ ኪዳን ይሄ ያህል ክብር ከሆነ የክርስቶስ አገልግሎት የአዲሱ ኪዳን አገልግሎት ይበልጥ ክብር አለው። ይበልጥ ክብር አለው። ይበልጥ ክብር አለው። ስለዚህ የክብር አገልግሎት ነው ያለን ሲወዳደር የላቀ ክብር። እሱ ብቻ አይደለም፣ የሚያልፈው ያን ያህል ክብር ከነበረው ጸንቶ የሚኖረውማ እንዴት የላቀ ክብር አይኖረው? ያኛው የሚሞት ይላል፣ እንደገና የሚያልፈው ይላል፣ እንደገና የኩነኔ ይላል። አሁን ግን ጸንቶ የሚኖረውም ይበልጥ በክብር ይሆናል። ጸንቶ የሚኖረው ይበልጥ እንዴት በክብር አይሆንም? ያኛው አልፏል፣ አሮጌው አልፏል። መጽሐፍ ሲናገር እንደዚህ ነው ብሎ ማንም በክርስቶስ ቢሆን አዲስ ፍጥረት ሆኗል። አሮጌውም አልፏል፣ ኩነኔው አልፏል፣ ሞቱ አልፏል፣ ጊዜያዊ የሆነው አልፏል።
አሁን የጽድቅ አገልግሎት ነው። አሁን የክብር አገልግሎት ነው። አሁን የህይወት አገልግሎት ነው። ፊደል ይገድላል፣ መንፈስ ህይወትን ይሰጣል ስል የህይወት አገልግሎት ነው አዲስ ኪዳን። ስለዚህ የሚያልፈው በክብር ከሆነ ጸንቶ የሚኖረውማ እንዴት የላቀ ክብር አይኖረውም? ስለዚህ ክብር አለው። አገልግሎታችን የክብር አገልግሎት ነው። አገልግሎታችን እንደው የኩነኔ አይደለም። አሁን ብሉይ ኪዳን እንደነበረው የምንኮንንበት አይደለም። ማንም በክርስቶስ ቢሆን ኩነኔ የለው። እንግዲህ በክርስቶስ ላሉት አሁን ኩነኔ የለባቸውም። ስለዚህ የህይወት የስጋ ህግ ያ የመንፈሱ ህግ ይመጣና ኩነኔውን ያነሳዋል። ስለዚህ የክርስቶስ አገልግሎት፣ የአዲስ ኪዳን አገልግሎት፣ ለእኛ የተሰጠን አገልግሎት የጽድቅ አገልግሎት ነው። ለእኛ የተሰጠን አገልግሎት ጸንቶ የሚኖር አገልግሎት ነው። ለእኛ የተሰጠን አገልግሎት የክብር አገልግሎት ነው። ስለዚህ እስከ መጨረሻው ቁጥር ሲናገር እንደዚህ ይላል። የሙሴ ፊት የብሉይ ኪዳንን ባነበቡ ቁጥር፣ ጥቅልል አድርገው፣ ብሉይ ኪዳንን ባነበቡ ቁጥር መሸፈኛ ፊታቸው ላይ ይኖራል። ድንግዝግዝ ነው የሚሆኑታል። እኛ እንደሱ ፊት ሸፍነን የምንናገር አይደለንም። እጅግ ገልጠን እንናገራለን። እያያችሁኝ ተናገሩ፣ እናገራለሁ። እየሰማችሁኝ እናገራለሁ። ገልጠን እንናገራለን አለ። ያ ደግሞ እንደዚህ ከሆነ ያለ በማስታወት እንደሚያንጸባርቅ አለ ከክብር የሆነው ጌታ ጋር ይላል፣ እኛም ከክብር ወደ ክብር እንለወጣለን ይላል። እኛም ክብር ከሆነው ጌታ ከክብር ወደ ክብር እንለወጣለን። ማቴዎስ 17 ላይ ወደ ተራራ ሶስቱን ወዳጆቹን ይዞ ሲወጣ ኢየሱስ ተለወጠባቸው፣ መልኩ ተቀየረባቸው፣ ደመናው ጋረዳቸው። ሃሌሉያ! ስለዚህ ክብር ሆነ፣ በቃ ዙሪያቸውን ጋረደ የእግዚአብሔር ክብር። ስለዚህ እሱ ሲጋረዳቸው እንደዚህ ነው ያሉ። ደመናው ድምፅ ነው የመጣው። የሚያንጸባርቅም ማንነት፣ shine የሚያደርጉበትን ማንነት ነው የሰጠው። ስለዚህ ዛሬ እኔ ጸልያለሁ። አገልግሎታችን ከክብር ያወረደ፣ አገልግሎታችን ከተለያየ ነገር ጋር ያነካካ፣ አገልግሎታችን ምድራዊ ያደረገ በኢየሱስ ክርስቶስም የተዋረደ ይሁን። አገልግሎታችን የክብር ነው። ጳውሎስ እንደዚህ ይላል። አገልግሎቱ የክብር ስለሆነ፣ የክብር መሆኑ ስለገባው እንዲህ ይላል፣ ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛል። አገልግሎታችን የክብር ነው። አገልግሎታችን ያዋረደ፣ አገልግሎታችን ተራ ያደረገ፣ አገልግሎታችን የገንዘብ፣ አገልግሎታችን የተለያየ ነገር፣ አገልግሎታችን የሆነ ማግኛ ስም ማግኛ ያደረገ፣ የበለጠውን አገልግሎት ከተራ ነገር ጋር ያወዳደረ፣ ከተራ ነገር ጋር ያገናኘ በኢየሱስ ስም የተዋረደ ይሁን። ስለዚህ እኛ ግን አለ ክብር ከሆነው ጌታ ጋር እጅግ ገልጠን እንናገራለን። ከክብር ወደ ክብር እንለወጣለን። 2015 ክብር ከሆነው ጌታ ጋር ከክብር ወደ ክብር የምትለወጡበት፣ ከክብር ወደ ክብር የምትሄዱበት፣ አገልግሎታችሁ በክብር የሚለወጥበት፣ ሕይወታችሁ በክብር የሚለወጥበት፣ ቤታችሁ በክብር የሚሞላበት፣ በአዲስ በብሉይ ኪዳን እንኳ ይህን ቤት በክብር ይሞላዋለሁ ይላል። በኢየሱስ ክርስቶስ ስም ክብር ያሳጣ መንፈስ የተመታ ይሁን። ቤቱ አዲስ ኪዳን ላይ አሁን እኔ ነኝ። እግዚአብሔር በእኔ ክብሩን ይሞላል። ክብር ይሞላባችሁ። ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል ነው። የሚበልጥ ክብር፣ የሚበልጥ አገልግሎት፣ ክርስቶስን የሚያሳይ አገልግሎት፣ ክርስቶስን የሚገልጥ አገልግሎት በኢየሱስም በዘመናችሁ ይብዛላችሁ። ይህን YouTube ቻናላችን ይሁን በፌስቡክ page ኣችን ላይ ያላችሁ ወገኖች like በማድረግ፣ subscribe በማድረግ፣ YouTube ላይ Golden Nation of God የሚለውን subscribe በማድረግ፣ ላላደረጉት ደግሞ link ኡን በመላክ እነሆ በመላ ዓለም ላይ ይሄ ድምፅ እንዲታስተጋቡ በጌታም ታዛችኋል። እኔም ወንድማችሁም አበረታታችኋለሁ። Like ሐሳባችሁን መስጠት እንዳትረሱ። በዚሁ ደግሞ አበረታታችኋለሁ። ከክብር ወደ ክብር እንለወጣለን። ከክብር ወደ ክብር ትለወጣላችሁ በኢየሱስ ስም አሜን።